ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካ ቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያድርግልን። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት አንዲት ሴትዮ ለእናቴ ይህንን መድኃኒት ሰርቼ ተጠቅሜበታለሁ፣ ውጤታማ ሆኜበታለሁ፣ እናንተም ተጠቀሙበት ብላ ነው ያቀረበችው። እናቴን በጣም የመገጣጠሚያ ጉልበት ወገቧን በጣም ያማት ነበረ። ብዙ search ከማድረግ ብዙ ሰዎችንም ከመጠየቅ ይህንን መድኃኒት አገኘው። ማስታገሻ ብቻ ሳይሆን መድኃኒትም ሆኗታል እና እናንተም እንድትጠቀሙበት አቀረብኩላችሁ ትላለች። እኔም ደግሞ ወደ እናንተ ይዤው ቀርብ ያለው ጉልበቱን የሚያልመው መገጣጠሚያ የጀርባ ይሁን በአጠቃላይ የወገብ ይሁን እሷ በምትለው መሰረት ማለት ነው። ምንም ጉዳት የሌለው ነገር ስለሆነ እስቲ እንጠቀመው፣ ተጠቀሙት በማለት እኔም ወደ እናንተ ያቀረብኩት እስከ መጨረሻው ተከታተሉኝ። ለሱ የሚያስፈልገው ከፊት ለፊታችሁ ያው እንደምታሳየው ናዕና ነው ማለት ነው። ናዕናን በሁለት መልኩ በመጠቀም ብቻ እናቴ በጣም በቃ የመገጣጠሚያ ችግር ነበረባት። ወገቧን በጣም ያማት ነበረ። ጉልበቷን በጣም ያማት ነበረ። ይሄንን እንግዲህ ተጠቀምኩላትና አሁን አልሐምዱሊላህ ረብል ዓለሚን ሙሉ በሙሉ ተሽሏታል ነው የምትለው ማለት ነው። ይሄንንም የምትጠቀመው ቀደም ብዬ እንደገለጽኩት በሁለት መልኩ ነው። እንደዚህ የናዕናውን ቅጠሉን ብቻ በመውሰድ እንደዚህ እንቀነጥሰዋለን። ቅጠሉን ብቻ ግንዱን ወይም እንትኑን አንጠቀምም። እንግዲህ እሷ በምትለው መሰረት ቪዲዮንም ሳልቆርጥ ነው ሙሉ በሙሉ ያቀረብኩላችሁ። ምንም እንግዲህ ባይጠቅሙ እንኳን የማይጎዳ ነገር ስለሆነ ሞክሩት፣ ተጠቀሙበት። እንግዲህ አላህ ሰበብ ያድርገው ማለት ነው። እንደዚህ እንትን ካደረገች በኋላ ለአንድ ደቂቃ ያህል በውሃ ዘብዝፋችሁ ተውት። ቆሻሻው በደንብ እንትን እንዲል ነው የምትለው። እንግዲህ የእሷን መንገድ እንከተል። እኔ ሙሉ በሙሉ ያለውን ሀሳቡን ልነግራችሁ እችላለሁ፣ ግን ከእሷ ጋር አብረን ብንሄድ ይሻላል ብዬ ነው። እና አሁን ይሄ እየዘፈዘፈችው ነው። ለአንድ ደቂቃ ያህል ውሃ ውስጥ ዘብዝፋችሁ ተውት። በጣም ጽድት እንዲል አፈር ምናምን አቧራ ያለው ነገር እንዲሄድ ነው የምትለው። ከዛ በኋላ ያው እንዴት እንደምታደርግ እናያለን። በሁለት መንገድ ነው የምትጠቀመው። ከዛ በብርጭቆ ታደርገውና አጥባ አጣርታ ዘፍዝፋ ታጥበውና ታጣራና በጣም ያው እሱን ካደረገች በኋላ በብርጭቆ ታደርገዋለች። ያው እንደምናየው በብርጭቆ ይደረግና የፈላ ውሃ ይደረግበታል። በእርግጥ ያው አጠቃቀሙን አለማወቅ ነው እንጂ አዲስ አይደለም። በተለይ አረብ ሀገር ያለን ሰዎች ናዕና በብዛት እንጠጣለን። ግን ብዙውን ጊዜ ያው ከምን ምን ለምን ይጥቀም ለምን የተወሰነ ጥቅሙን ልናውቅ እንችላለን። ብዙ አይነት ጥቅሞችን ግን ላናውቅ እንችላለን ማለት ነው። ከዛ እንደዚህ የፈላ ውሃ ከተደረገበት በኋላ ለሌላም ጊዜ ሁላችንም ናዕና እንደዚህ በትነት የሚሄድ ዘይትነት አለው፣ ዘይትነት አለው፣ ግን በትነት ይሄዳል። ያ እንዲሄድ የፈላ ውሃ ካደረግንበት በኋላ ያንን ጥቅም እንዳናጣ ማለት ነው መክደን አለብን። ስንከድነው ግን ፕላስቲክ ነገር ባይሆን ይሻላል ማለት ነው። አሁን እሷም ይሄንን ነው የምታደርገው። ያው ሸክላ ነገር ትከድነዋለች። ያ በትነት መልክ የሚሄደው ዘይት እንዳይሄድ ማለት ነው። እሱም ያው ለሰውነታችን ጥቅም ስላለው እና እንደዚህ ከተከደነ በኋላ ለተወሰነ ደቂቃ እንተዋለን። ለ5 ደቂቃ ነው የምትለው። ግን በጣም ስንጠጣው በጣም ቀዝቃዛ መሆን የለበትም። ሞቅ ያለ ነው መሆን ያለበት የሚጠጣው እንደምትለው ማለት ነው። ሞቅ ያለ በጣም ትኩስ ያልሆነ በጣምም ደግሞ ያልቀዘቀዘ ሞቅ ያለ ነው መሆን ያለበት። ይሄንን የምንጠጣው ግን መቼ ነው ወገኖቼ? ልክ ከመተኛታችን በፊት ልክ ልንተኛ ስንል ተኝተነው ነው ማን ነው ይቅርታ፣ ጠጥተን ነው ምንተኛው ማለት ነው። እሱን ጠጥተን እንተኛለን። ለምን ያህል ቀን? ለ7 ቀን ማለትም ለአንድ ሳምንት ብቻ ነው የምትለው። ይህ ማለት ይሄ ከመድኃኒቱ ጋር በተያያዘ ነው እንጂ ለሌላ ጊዜ እኛ ምግብ ከበላን በኋላ የምንጠጣ ለሻይነት የምንጠቀመው ያ እንዳለ ሆኖ ያ ሌላ ነው። ይሄ ግን አሁን ማታ ስንተኛ ከመተኛታችን በፊት አዘጋጅተን ይሄንን ጠጥተን እንተኛለን እና በመጀመሪያ ማስታገሻ ነው የሚሆንልን። እሷም የምትለው ለማስታገሻነት እንደዚህ አይነት ህመሞችን ለማስታገሻነት ሌላ ክኒኒ ሌላ ነገር ወስደን እንትን የሚያመንን ለማስታገስ ብለን ብዙ በሽታዎችን ከምንሸምት ይሄ ያስታግሳል። ማስታገስ ብቻ ሳይሆን መድኃኒትም ነው ብላለች። እንግዲህ እናቴን ተሽሏታል ነው የምትለው። ከዛ በኋላ እንደዚህ አሁን ልንጠጣ እንደዚህ ያዘጋጀነውን እንዳትጥሉት ነው የምትለው። በሁለት መንገድ ነው ብያቸዋለሁ። አንደኛው በመጠጣት ነው። ሁለተኛው ደግሞ ያንን የዘፈዘፍነውን ማን ነው ሻዩን ልንጠጣ ዘፍዝፈነው እንትን በብርጭቆ አድርገነው የነበረው አንጥለውም። ሻዩን እንጠጣዋለን፣ ውሃውን እንጠጣዋለን። እሱን ግን በዚህ መልኩ በፈለጋችሁት መልኩ ቁረጡት ነው የምትለው። እሷ ግን የምትቆራርጠው በዚህ መልኩ ነው። እንደዚህ ቆራርጡት። ሻይ ልንጠጣ አዘጋጅተነው የነበረውን የናዕናውን ቅጠል አውጥተን መጣል ሳይሆን አውጥተን በዚህ መልኩ እንቆራርጠዋለን በትንንሹ ማለት ነው። ከዛ በኋላ የሚጨማመሩ ነገሮችን ትጨምራለች ማለት ነው። እንግዲህ እንደዚህ ከቆራረጠች በኋላ የሚጨመርበት አንድ አነስተኛ ማንኪያ እሱን ያው በእንደዚህ በሰሃን ይደረግ ታደርገዋለች። እንደሚታዩት በሰሃን አድርጋችሁ አነስተኛ ማንኪያ ዝንጅብል የተፈጨውን ማለት ነው። የተፈጨውን ግን በጣም አፋጣኝ የሚሆነው ግን ከተፈጨው የተሻለ ያኔ እርጥቡ ካላችሁ እሱን እንደ እንትኑ ራሱ ወይም ፈቅፍቃችሁት ብታደርጉ እሱ የተሻለ ነው፣ አፋጣኝ እንትን ይሰጣል ትላለች። እኔ ከዚህ በፊት ስለ ማን ነው ዝንጅብል ግን ሰምቻለሁ። ሌላ ደግሞ አሁን ከዝንጅብሉ በኋላ የጨመረችው እንደዚሁም አነስተኛ ማንኪያ ስኳር ነው የጨመረችው። ስኳር ነው ጨምሮ የምትለው ማለት ነው። አነስተኛ ማንኪያ የተፈጨ ዝንጅብል ወይም ደግሞ ጥሬውን fresh ኡን ዝንጅብል ፈቅፍቃችሁት ወይም ጨፍጭፋችሁትም ሊሆን ይችላል። አነስተኛ ማንኪያ። ከዛም እንደዚሁ ደግሞ አነስተኛ ማንኪያ ስኳር ትጨምሩበትና እንደዚህ ካዋሃዳችሁት በኋላ አንድ ማንኪያ ደግሞ ያኔ የወይራ ዘይት፣ አረብ ሀገር ያላችሁ ዘይት ዘይቱን የምንለው ማለት ነው። የወይራ ዘይት ትጨምሩበትና እንደዚህ በደንብ ይዋሃዳል ማለት ነው። እንደዚህ ከተዋሃደ በኋላ በቃ መቀባት ነው ማለት ነው። እንግዲህ ይሄንን ጉልበታችሁ ከሆነ ጉልበታችሁ፣ ወገባችሁ ከሆነ ትከሻችሁ፣ ጀርባችሁ የሚያማችሁን ቦታ በአጠቃላይ የመገጣጠሚያ ህመም የሚሰማችሁን ቦታ እንግዲህ ትቀቡታላችሁ ማለት ነው። በዚህ መልኩ ትቀቡትና እንግዲህ ላይኖን የሚለው በኪስ ነገር ወይም ሀገራችን ፌስታል ወይም ስጋ ፍሪጅ ለማስገባት የምንጠቀልልበት ነገር ማንኛውም እንግዲህ ያላችሁ ፌስታልም ሊሆን ይችላል። ሀገር አላችሁ፣ ሌላ ሀገር ያላችሁ ያው አሁን ሲጠቀልል ታያላችሁ። እንደዚህ አይነት መጠቅለያ ካላችሁ አሪፍ ነው። ከሌላችሁ ባላችሁ ላስቲክ ነገር በደንብ ትጠቀልሉታላችሁ ማለት ነው። ጠቅልላችሁት ለ2 ሰዓት ነው አቆዩት የምትለው። ለ2 ሰዓት ካልሆነ ደግሞ ተኙበት፣ ምንም ችግር የለውም። እንግዲህ ያው እንደዚህ አይነት መጠቅለያ ካላችሁ በእንደዚህ አይነት ጠቅልሉት። አንድ ሁለት ሶስት ጊዜ ዙር አድርጋችሁ ጥቅልል አድርጉት እና ይሄንን ተቀብታችሁ ያንን ያዘጋጃችሁት ወይም ቅድም ሻዩን እንደ የናናውን ሻይ ጠጥታችሁ ተኙ ለአንድ ሳምንት። ሁለቱን ግን ብቻ መጠጣት ሳይሆን ሁለቱን አንድ ላይ አድርጉት። መቀባቱንና መጠጣቱን ለአንድ ሳምንት ብቻ አድርጉት። ተቀብታችሁ ለ2 ሰዓት ማቆየት ወይም የሚተኙበትም ችግር የለም። ይሄንን ያው ነግሬያችኋለሁ። ግን ይሄንን መቀባቱንም ሆነ መጠጣቱን ለአንድ ሳምንት ብቻ ተጠቀሙትና ማስታገሻ፣ የህመም ማስታገሻ ብቻ ሳይሆን መጀመሪያ ስትጠቀሙት ያስታግስላችኋል። ከዛ መድኃኒት ነው የሚሆንላችሁ። እናቴ በጣም ተቸግራ ነበረ። አሁን በጣም በጥሩ ሙሉ በሙሉ በጤነኛ ሁኔታ ላይ ነው ያለችው። የመገጣጠሚያ የጉልበት ችግር በዚህ አብቅቶላታል። እናንተም ተጠቀሙበት ትላለች። እኔም እናንተም ተጠቀሙበት ብያለሁ። ቪዲዮ ካጀባችሁ like አድርጉት፣ ሌሎች ደግሞ እንዲጠቀሙበት share ብታደርጉት መልካም ነው። በሌላ ቪዲዮ እስከምንገናኝ ለዛሬ ይዤ የቀረብኩት ይሄንን ይመስል ነበረ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።